አመፀኛው ክልስ። ደራሲ ዳንኤል ሁክ፣ ተራኪዎች ተስፋዬ ገብረሃናና እመቤት ወልደ ገብርኤል። አመፀኛው ክልስ በእውነተኛ ታሪክ ላይ የተመሰረተ።
አመፀኛው ክልስ የተሰኘው እውነተኛ ታሪክን መሰረት ያደረገው የመጽሐፍ ትረካ በ49 ክፍል ተተርኮ በፋና ትረካ ሰዓት ቀርቧል። ይህ ታሪክ እውነተኛ የህይወት ጉዞን የሚያሳይ ታሪክ ሲሆን ዳንኤል ጁፑክ በ2005 ዓ.ም ነበር ያሳተመው። እስከ 5 እትም ድረስ በስፋት የተነበበም ድንቅ ታሪክ ነው። እኛም ይህን ታሪክ አድማጮቻችን እንድትጠቀሙበት በሚል አቅርበንላችሁ ነበር። እንደወደዳችሁትም እምነታችን ነው። በመሆኑም አድማጮቻችን በታሪኩ በመጽሐፉ አጠቃላይ ይዘት፣ አተራረክና አቀራረብ የተሰማችሁን አስተያየት እንድትሰጡን እንጠብቃለንና የእናንተን አስተያየት ይዘን ከነገ ጀምሮ የምናቀርብ ይሆናል። 8222 በጽሁፍ የትረካ አስተያየት እንዳላችሁ ከጻፋችሁልን መልሰን እናገኛችኋለን። ዛሬ ግን በዚህ መጽሐፍ ትረካ ማጠቃለያ ላይ ባለታሪኩ ድህረ ታሪክ በሚል የተከሰቱ ገጠመኞቹን ያሰፈረበትን ማስታወሻ አቀርብላችኋለሁ። ድህረ ታሪክ ሚያዝያ 5 ቀን 2006 ዓ.ም። ጎህ ሲቀድ ቀልጠፍ ብዬ ካልጋዬ ላይ ወረድኩ። ሁልጊዜም ካልጋዬ ላይ ስወርድ መፍጠን ያስደስተኛል። ሰዓቴን ስመለከት ከሌሊቱ 11 ሰዓት ከሩብ ሆኗል። አይምሮዬ ሌሊቱን ሙሉ በሐሳብ ተወጥሮ በማደሬ በሰውነቴ ላይ በተወሰነ ደረጃ የመዛል ስሜት ቢሰማኝም በዚህ ሰዓት ለመነሳትና የተለመደውን እንቅስቃሴ ለማድረግ ግን አላገደኝም። የስፖርት ልብሶቼን ለባብሼ 11 ሰዓት ተኩል ሲሆን የህይወቴ አንድ አካል የሆነውን የአካል ብቃት እንቅስቃሴ ለመስራት ከቤቴ ወጣሁ። በ10 ደቂቃ ሶምሶማ አዳማ ስቴዲየም ደርሼ በዛው ፍጥነት የመጫወቻ ሜዳውን መዞር ጀመርኩ። እግሮቼ የራሳቸውን ዘይቤ እየተከተሉ አንድ አይነት በሆነ ስልት ይሮጣሉ። መላ ሰውነቴም አብሮ ይንቀሳቀሳል። የውጭውን ቅዝቃዜ ለመቋቋም የሞቀው ትንፋሼ እንፋሎት እየሰራ ከአፌ ሲወጣ ይሰማኛል። አይምሮዬም ትላንት ማታ በተደወለልኝ ስልክ ዙሪያ ማውጠንጠኑን ጀምሯል። ያልተመለሱ ጥያቄዎቼን ለመመለስ የተለያዩ ሐሳቦችን ያወጣል፣ ያወርዳል። ከሆላንድ ስልክ የደወለልኝ ፌሎሬንስ ያንቫሊዮን የተባለ ግለሰብ ማን ነው? እንዴት ሊደውልልኝ ቻለ? ከእኔ የሚፈልገው ምንድን ነው? ከሰውየው ጋር በስልክ የተነጋገርኳቸውን እያንዳንዷን ሐረግ እያስታወስኩ መመርመርና ራሴን መጠየቄን ማቆም አልቻልኩም። ሚያዝያ 4 ቀን 2006 ዓ.ም ከምሽቱ 12 ሰዓት አካባቢ ስልኬ ጠራ። በስልኬ screen ላይ ያለውን የደዋዩን ቁጥር ለማየት ሞከርኩ። የቁጥሩ መነሻ የተደወለልኝ ከሆላንድ አገር መሆኑን ያሳያል። አነሳሁት። ሃሎ ሃሎ፣ ዳንኤል አለኝ ጎርነን ባለ ድምፅና የደች ቅላጼ ባለው እንግሊዘኛ ቋንቋ። አዎን ነኝ፣ ማን ልበል አልኩት እኔም ፈርጠም ብዬ። ኦ በጣም ጥሩ፣ በጣም እድለኛ ነኝ፣ ስላገኘሁ ደስ ብሎኛል። እባክህ ሰዓትን እንዳልሻማብህ ጥቂት ነገር ብቻ ልንገርህና ሌላው በቀጠሮና በኢሜል በሰፊው ላወራህ እፈልጋለሁ። አሁን ማውራት ትችላለህ አለኝ። እችላለሁ። ስለምንድን ነው የምታወራኝ? አንተ ማነህ አልኩት ግራ ገብቶኝ። አመሰግናለሁ። ፌሎሬንስ ያንቫሊኒዮን እባላለሁ። ሆላንዳዊ ነኝ። በሙያዬ ዓለም አቀፍ ጋዜጠኛና የፊልም ዳይሬክተር ነኝ። ከዚህ በፊት አንተና ወንድምህ ሚካኤል ሁክ የፊት ገጽ ይዛችሁ የወጣችሁበትን NRC የተባለ የታወቀ የሆላንድ መጽሔት ላይ በጋዜጠኝነት ሰርቻለሁ። በነገራችን ላይ የእናንተ ታሪክ የያዘውን መጽሔት በጥንቃቄ ነው ያስቀመጥኩት። ሁሌም ሳነበው እደነቃለሁ። ወደ ደች የተተረጎመውን ግለ ታሪክህንም የተረሳው ኔዘርላንዳዊ አንብቤው በጣም ወድጄዋለሁ። እኔ ብቻ ሳልሆን አብረውኝ የሚሰሩ የፊልም ባለሙያዎች በሙሉ በአንተ ታሪክ ተደንቀዋል። የህይወት ታሪክህ በብዙ ውጣ ውረድ የተሞላና የተለያየ ቅርጽ ያለው ነው። የሰው ልጅን እምነት፣ ጽናትና ጥንካሬ በገሃድ ያሳያል። የአንተን ታሪክ ወደ ፊልም ለመቀየር ያነሳሳኝ ዋናው ምክንያት አንተ ፍጹም የተለያዩ ሁለት ባህሎች ውጤት መሆንህ ነው። በደምህ ውስጥ የአፍሪካና የአውሮፓ ማንነት አለ። ይህ ተቃርኖ ያለው ቅልቅል ይመስለኛል በአንተ ውስጥ አመፅን ዘርቶ ለታላቅ የማንነት ትግል በልጅነትህ ወደ ጎዳና ሕይወት እንድትወጣ ያስገደደህ። እኔ የታሪክ ሰው እንደመሆኔ አንተን ሳስብ ወደ አይምሮዬ የሚመጣው ጥያቄ ምን መሰለህ? በእርግጥ እኛ ሰዎች ለምናደርጋቸው የምርጫ ውሳኔዎቻችን ታሪክን ተጠያቂ ማድረግ እንችላለን? ሰዎች ለምርጫዎቻቸው ኃላፊነት መውሰድ ያለባቸው እስከ ምን ድረስ ነው? በየትኛውም ጫፍ ሆነን ብናየው ያንተ ታሪክ የማንም ሰው ታሪክ ሊሆን የሚችልና ሰዋዊ ባህሪ የሆነውን መሰረታዊ እውቅናን ለማግኘት በጽናት ሲታገል የማይቻለውን ሲችል የሚያሳይ አስደናቂ ታሪክ ነው። የሰው ልጅ መከበርንና መወደድን ይሻል። ሁላችንም ያለምንም ቅድመ ሁኔታ ማንነታችን እውቅና እንዲያገኝ እንፈልጋለን። የተረሳው ኔዘርላንዳዊ ሊነግረን የሚሞክረው ይህንኑ ጥሬ ሐቅ ነው። ይህንን እውነተኛ የሕይወት ታሪክህን ወደ ፊልም ለመቀየር ከፍተኛ ፍላጎት አድሮብኛል። ያንተን ግለ ታሪክ ወደ ፊልም ለመቀየር የፈለግነው ከሌሎች በዓለም ላይ ከተነበቡ ምርጥ ታሪኮች መካከል አወዳድረን ያንተን የበለጠ ስለወደድነው ነው አለኝና ትንፋሽ ለመውሰድና ከእኔ የሆነ ነገር ለመስማት በሚመስል መልኩ ንግግሩን ገታ አደረገው። አመሰግናለሁ አልኩት ረጋ ብዬ። እውነት ለመናገር ግን ሰውየው በተናገረው ነገር የተሰማኝ ደስታ የሚያረጋጋ አልነበረም። ግድ የለም፣ ደስታው የኔም ነው። ዛሬ የደወልኩልህ በዋናነት ይህንኑ ፍላጎታችንን ላሳውቅህና ያንተን ምላሽ ለመረዳት ያህል ነው። ግለ ታሪክህን ወደ ፊልም ስለመቀየር ያለህን ሐሳብና ከእኛ ጋር ለመስራት ትፈልግ እንደሆነ ማወቅ እፈልጋለሁ። ምን ትላለህ? አለኝ። በእርግጥ ግለ ታሪኬን ወደ ፊልም የመቀየር ሐሳብ አለኝ። ነገር ግን ፊልሙን የሚሰራው company ጥሩ አቅም ያለው፣ የታሪኩን ፍሰትና ይዘት ሳያዛባ ደረጃው በተጠበቀ ጥራት ሊሰራው የሚችል መሆን እንዳለበት አምናለሁ። እንግዲህ ከእናንተ ጋር ለመስራትም ሆነ ላለመስራት የምወስነው የእናንተን የስራ ልምድና የመስራት አቅም እንዲሁም የምታቀርቡልኝን ውል ካየው በኋላ ነው አልኩ ከፍ ባለ የራስ መተማመን። በጣም ጥሩ። በተናገርከው ነገር እኔም እስማማለሁ። የእኛን የስራ ልምድና ፊልም የመስራት አቅም የሚያሳይ ዝርዝር ሰነዶችንና መረጃዎችን በቅርቡ በኢሜይል እልክልሃለሁ። ከእኛ ጋር ለመስራት ፈቃደኛ ከሆንክ አንተ የታሪኩ ባለቤት በመሆንህ በቅድሚያ ከአንተ ጋር መደራደርና ስራውን ለመስራት የሚያስችል ህጋዊ ውል መፈራረም አለብን። በተጨማሪም ቀጠሮ እየያዝን በስካይፒ በመወያየት ስራውን ለመስራት የሚያስችል የጋራ እቅድ እናወጣለን። አስደናቂውን ታሪክህን ወደ ፊልም ለመቀየር አብረን እንደምንሰራ ተስፋ አደርጋለሁ። በቅርቡ ኢሜይል እልክልሃለሁ፣ ስልክም እደውልልሃለሁ። ስላናገርከኝ በጣም አመሰግናለሁ አለኝ። እኔም አመሰግናለሁ አልኩት። ስልኩ ተዘጋ። የኔ አእምሮ ግን በስልክ የተላለፈውን መልእክት ሊያብላላ ወለል ብሎ ተከፈተ። ሚያዝያ 5 ቀን 2006 ዓ.ም ለ2 ሰዓታት ያህል ጠንካራ የአካል ብቃት እንቅስቃሴ ከሰራሁ በኋላ ወደ ቤቴ ተመልሼ ለብ ባለ ውሃ ሻወር ወሰድኩ። በጣም የምወደውን ልብሴን መርጬ ለበስኩ። ቁርሴን ከበላሁ በኋላ ላፕቶፔን ዘረጋሁና ትላንት በስልክ ያናገረኝን ፌሎሬንስ ያን ቫን ሊዮን የተባለ ሆላንዳዊ ግለሰብ ማንነት ለመረዳት ኢንተርኔት ከፍቼ ጎግልን መበርበር ያዝኩ። ፌሎሬንስ ያን ቫን ሊዮን የአንደኛና የሁለተኛ ደረጃ ትምህርቱን የተከታተለው በተወለደበት ሀገር በኔዘርላንድ ሲሆን የከፍተኛ ደረጃ ትምህርቱን ያጠናቀቀው በታሪክ ትምህርት ነው። ከዩኒቨርሲቲ ተመርቆ እንደወጣ የመጀመሪያ ስራውን የጀመረው በቻይና ዋና ከተማ ቤጂንግ ጋዜጠኛ በመሆን ነበር። በየዕለቱ ለሚታተመውና NRC Handelsblad NRC በሚል መጠሪያ ለሚታወቀው የደች ብሔራዊ መጽሔትና ጋዜጣ ተቀጥሮ መሰረቱን ቻይና በማድረግ የዓለም ምርጥ ታሪኮችን እየፈለፈለና እየመረጠ ለበርካታ ዓመታት ያስነበበ ብርቱ ጋዜጠኛ ነው። እንደ አውሮፓውያን አቆጣጠር በ2004 የመጽሔቱን ስራ ሙሉ በሙሉ በመተው ወደ ፊልም ስራ ፊቱን አዞረ።
ፍሎሬንስ ወደ ፊልም ስራ የገባው በውስጡ ያለውን የፊልም ስራ ጥበብ ፍቅር ምላሽ በመስጠት በሚገጥሙት ምርጥ ታሪኮች ላይ ተንተርሶ ጥልቀት ያለው ስራ ለመስራት ለጥናቶቹ ሰፊ ጊዜ መስጠት እንደሚያስፈልገው ስለተገነዘበ ነበር። በዚህም ቁርጠኝነቱ የተነሳ በአጭር ጊዜ ውስጥ በፊልም ስራዎቹ በዓለም አቀፍ ደረጃ የተዋጣለት የፊልም ባለሙያ ለመሆን በቃ። የፊልም ትምህርት ቤቶችን ደጅ ረግጦ የማያውቀው ፍሎሬንስ የፊልም ስራን ከጀመረበት ከ2004 ጀምሮ አራት የሲኒማቲክ ዶክመንተሪዎችን፣ አንድ አጭር ልብ ወለድ፣ በርከት ያሉ ተከታታይ የቴሌቪዥን ፊልሞችን ጨምሮ 17 ፊልሞችን መስራት ችሏል። በ2010 የሰራውና Rainmakers የተሰኘው ፊልሙ ከሁሉም በላይ የስኬት ማማ ላይ እንዲወጣ ያደረገው ሲሆን ፊልሙ አምስት ዓለም አቀፍ ሽልማቶችን በሮም፣ በጄኔቫ፣ በሼፊልድና በሊዮቨን ጠራርጎ ከመውሰዱም በላይ በ25 ሀገሮች ዓለም አቀፍ ፌስቲቫሎች ላይ የመታየት ዕድል አግኝቷል። ፍሎሬንስ ከፊልም ስራዎቹ ጎን ለጎን በርካታ መጽሐፍቶችንም ለንባብ ያበቃ ምርጥ ደራሲና ታሪክ ተራኪ ነው። ከ15 ቀን በኋላ ሚያዝያ 19 ቀን 2006 ዓ.ም የፍሎሬንስ ያን ቫን ሊዮን የመጀመሪያ ኢሜይል ደረሰኝ። መልእክቱ በዋናነት የያዘው ረቂቅ የፊልም ስራ ውል፣ በፊልም ስራው ላይ የሚሳተፉ ባለሙያዎች ስም ዝርዝርና የስራ ልምድ፣ የፊልም ስራው የሚያስፈልገው የበጀት መጠንና ምንጭ፣ ፊልሙ እንዴትና መቼ እንደሚሰራ የሚተነትን የድርጊት መርሃ ግብርን ያካተተ መጠነ ሰፊ መልእክት ነበር። በተረጋጋ ሁኔታ ጊዜ ወስጄ አነበብኩት። በውሉ ላይ እኔ ከፊልሙ ላገኝ የምችለው የኢኮኖሚ ጥቅም፣ በፊልሙ ላይ ያለኝ መብትና ግዴታ፣ የፊልሙን የስርጭት አድማስና ለእይታ የሚቀርብባቸው ዓለም አቀፍ የፊልም ፌስቲቫሎችና ሲኒማ ቤቶች እንዲሁም ሌሎች በርካታ ነገሮች ተካተዋል። በፊልም ስራው ላይ የሚሳተፉ ባለሙያዎች 15 እንደሚደርስና ይህም ዳይሬክተሩን፣ የካሜራ ባለሙያዎችን፣ የፊልም ባለሙያውን፣ ፕሮዲውሰሩን፣ commissioning editor ኡን፣ composer ኡን፣ የቀለም ባለሙያውን፣ አስተርጓሚዎችንና የጥናት ባለሙያዎችን እንደሚያካትት ተጠቅሷል። ፊልሙ የሚሰራው ከደች መንግስት በሚገኝ የገንዘብ ድጎማ እንደሚሆንና ሶስት የተለያዩ የሆላንድ መንግስታዊ ተቋማት ለፊልሙ የሚያስፈልገውን በጀት እንደሚመድቡ መልእክቱ ያስረዳል። እነዚህም ድርጅቶች የደች Film Fund Incentive፣ የደች Media Fund፣ የደች National Television Icon ናቸው። ፊልሙ ተሰርቶ ካለቀ በኋላ ለመጀመሪያ ጊዜ ለእይታ የሚቀርበው በዓለማችን ላይ በትልቅነቱ ተወዳዳሪ በሌለው የአምስተርዳም IDFA የፊልም ፌስቲቫል ላይ ይሆናል። ከዚያ በኋላ በደች ቴሌቪዥንና በሌሎች ዓለም አቀፍ የቴሌቪዥን ጣቢያዎችና ሲኒማ ቤቶች እንደሚተላለፍ ፍሎሬንስ ከላከልኝ መልእክት ለመረዳት ቻልኩ። በቀረበልኝ የውል ስምምነት እንደምስማማና ውሉን ለመፈረም ዝግጁ መሆኔን ለፍሎሬንስ በኢሜይል አሳወቅኩት። ሁለተኛውን ወደ ስራ ለመግባት የሚያስችለንን ቅድመ ሁኔታ እያከናወንንና በየጊዜው በስካይፒ እየተወያየን ቆየንና ከ3 ወር በኋላ ፍሎሬንስ ፊልሙን ለመስራት የሚያስችለውን የመስክ ጥናት ለማድረግ እንዲሁም ሕጋዊ የፊልም ስራ ፈቃድ ከሚመለከታቸው የመንግስት ቢሮዎች ለመውሰድ ወደ ኢትዮጵያ መጣ። ከአንድ ወር ጥናት በኋላ ፍሎሬንስ ስራውን በስኬት ጨርሶ የፊልሙን ስክሪፕት ለመጻፍ ወደ ሆላንድ ተመለሰ። ሰኔ 2009 ዓ.ም ሁሉም ነገር ተጠናቀቀ። ከልጅነቴ ጀምሮ በውስጤ የነበረ ሐሳብ ወደ ተግባር ተለወጠ። ግለ ታሪኬን መሰረት ያደረገውና The Bastard፣ ዲቃላው የሚል ርዕስ ያለውን የ96 ደቂቃ ፊልም በ3 ዓመታት ተሰርቶ ለመጠናቀቅ በቃ። ፊልሙ በሁለት ቋንቋዎች በእንግሊዝኛና በደች ቋንቋ የተሰራ ሲሆን ወደ ኢትዮጵያም ሲመጣ በአማርኛ ትርጉም ተዘጋጅቶ በሲኒማ ቤቶችና በቴሌቪዥን የሚቀርብ ይሆናል። የፊልሙ ቀረጻ ተጀምሮ እስኪጠናቀቅ ድረስ የውጭም ሆነ የሀገር ውስጥ professional አክተሮች አልተካተቱም። ለግለ ታሪኬ በአመፀኛው ክልስ መጽሐፍ ውስጥ የተነሱ ታሪኮች ሁሉ እውነተኛ በመሆናቸው በፊልሙ ውስጥም እነዚህ ሰዎች እንዲካተቱ ለማድረግ ተሞክሯል። እኔ አመፀኛው ክልስ ዳንኤል ሁክና እናቴ ብዙነሽ ብርሃኑ በፊልሙ ውስጥ በመሪነት ተሳትፈናል። በመጨረሻ ብራስልስ የሚገኘው የኢትዮጵያ ቆንስላ ሆላንዳውያኖቹ የፊልም ባለሙያዎች ኢትዮጵያ ውስጥ ገብተው የፊልም ቀረጻ ስራ እንዲሰሩ ቪዛ በመስጠት ስለተባበረ ምስጋና ማቅረብ እፈልጋለሁ። በተጨማሪም በሀገር ውስጥ ለተደረገው የፊልም ቀረጻ ስራ ፈቃድ በመስጠታቸው የኢትዮጵያ ውጭ ጉዳይ ሚኒስቴር፣ የመንግስት ኮሚኒኬሽን ጉዳዮች ቢሮ፣ የኦሮሚያ ማረሚያ ቤት ኮሚሽን ኮሚሽነር፣ የአዳማ ማረሚያ ቤትና የአሰላ ማረሚያ ቤት ምስጋና ይገባቸዋል። ክቡራን አድማጮቻችን፣ አመፀኛው ክልስ እውነተኛ ታሪክን መሰረት ያደረገው የመጽሐፍ ትረካ በ49 ክፍል ተተርኮ ተጠናቋል። ዛሬ ደግሞ ድህረ ታሪክ ላይ የተጻፉ ማስታወሻዎችን አቅርበንላችኋል። ከነገ ጀምሮ በሚኖረን የትረካ ሰዓት የእናንተን የአድማጮቻችንን አስተያየት ወደ እናንተ መልሰን የምናቀርብ ይሆናልና በ8222 ላይ የትረካ አስተያየት አለን ብላችሁ ብትልኩልን መልሰን የምናገኛችሁ ይሆናል። አስተያየቶቻችሁን ላኩልን። መልካም ጊዜ ይሁንላችሁ።